ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘንላችሁ መጥተናል። አብራችሁ እንድትቆዩ ጋበዝኳችሁ። ኢትዮጵያ የቆንስላ ጽሕፈት ቤቷን ወደ ኤምባሲ ማሳደጓን የሶማሌላንድ ሚኒስቴር ገለጹ። በእስራኤል ባለስልጣናት ላይ የእስር ማዘዣ በጠየቀው አይሲሲ ላይ ማዕቀብ ልትጥል እንደምትችል አሜሪካ ፍንጭ ሰጥታለች። እንደዚሁም ደግሞ ኖርዌይ ለፍልስጤም የሀገርነት እውቅና እንደምትሰጥ አስታውቃለች። ቴልአቪቭ ደግሞ ለፍልስጤም የሀገርነት እውቅና መስጠት ማለት ሐማስ እንዲፈረጥም መፍቀድ ነው ብላለች። እነዚህና ሌሎች መረጃዎች ይዘንላችኋል። ይህንን ቻናል like፣ subscribe እንድታደርጉ ጋበዝኳችሁ። ወደ ዝርዝር መረጃዎቹ እሻገራለሁ። ወደ ቀዳሚው መረጃችን ስንሻገር ኢትዮጵያ በሶማሌላንድ ሀርጌሳ የሚገኘውን የቆንስላ ጽሕፈት ቤቷን ሙሉ አገልግሎት ወደሚሰጥ ኤምባሲ ማሳደጓን የሶማሌላንድ ሚኒስተር ገልጸዋል። ፕሬዚደንት ሙሳ ቢሂ አብዲ ሶማሌላንድ ነጻነቷን በማወጅ እንደ ሀገር የተመሰረተችበትን ዕለት ግንቦት 10 ቀን 2016 ዓ.ም 33ኛ ዓመት ስታከብር ሀርጌሳ የሚገኘውን የኢትዮጵያ ቆንስላ ጽሕፈት ቤት ወደ ኤምባሲ ማደጉን ለመጀመሪያ ጊዜ መናገራቸውን በሶማሌላንድ የውጭ ጉዳይ ሚኒስቴር የወጣው መረጃ ያስረዳል ሲል ቢቢሲ ዘግቧል። በሶማሌላንድ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ወደ ኤምባሲ ከፍ ማለቱን በተመለከተ ከሶማሊያ በኩል እስካሁን በይፋ የተሰጠ አስተያየት የለም። ሶማሊያ በኢትዮጵያና በሶማሌላንድ መካከል በፈረሙት የመግባቢያ ስምምነት ምክንያት ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት ለማቋረጥ በመወሰን በሀገሪቱ የሚገኙ የኢትዮጵያ አምባሳደርና ዲፕሎማቶች ለቀው እንዲወጡ ማዘዟን እንዲሁም ደግሞ አዲስ አበባ ያሉትን አምባሳደሯን መጥራቷ ይታወሳል። ከዚህም በተጨማሪ ከሶማሌላንድና በከፊል ራስ ገዟ ፑንትላንድ ውስጥ የሚገኙ የኢትዮጵያ ቆንስላ ጽሕፈት ቤቶች እንዲዘጉ የውጭ ጉዳይ ሚኒስትሯ ውሳኔ አሳልፎ እንደነበርም ይታወሳል። ሚኒስትሩ ሁለቱ ሀገራት የተፈረሙት የመግባቢያ ስምምነት ለ3 አስርት ዓመታት ያስቆጠረው ዘርፈ ብዙ የሁለትዮሽ ግንኙነትን ያጠናከረ ነው ብለዋል። እናም ዛሬ ኢትዮጵያ የቆንስላ ጽሕፈት ቤቷን ወደ ኤምባሲ ማሳደጓን የሶማሌላንድ ሚኒስተር ገልጸዋል። ወደ ቀጣዩ መረጃ ስንሻገር በእስራኤል ባለስልጣናት ላይ የእስር ማዘዣ በጠየቀው አካል ላይ ማዕቀብ ልትጥል እንደምትችል አሜሪካ ፍንጭ ሰጥታለች። በእስራኤል ከፍተኛ ባለስልጣናት ላይ እስር ማዘዣ እንዲወጣ መጠየቁን ተከትሎ በዓለም አቀፉ የወንጀል ፍርድ ቤት ላይ ሊጣሉ የሚችሉ ማዕቀቦችን በተመለከተ ከሕግ አውጮች ጋር እንደሚሰራ የአሜሪካ የውጭ ጉዳይ ቢሮ ኃላፊ አንቶኒ ብሊንከን ገልጸዋል። ፍርድ ቤቱ በእስራኤል ባለስልጣናት ላይ የእስር ማዘዣ እንዲወጣ የጠየቀው በፍልስጤማውያን ላይ ፈጸሙ ባለው በሰብአዊነት ላይ በሚፈጸም ወንጀልና የጦር ወንጀሎች ምክንያት ነው ሲል አል ዐይን ዘግቧል። ብሊንከን ለአገሪቱ ምክር ቤት አባላት እንደተናገሩት በተሳሳተ ውሳኔ ላይ እርምጃ ለመውሰድ ቁርጠኛ ናቸው። ኃላፊው አስተያየት የሰጡት በአይሲሲ ባለስልጣናት ላይ ማዕቀብ እንዲጣል የሪፐብሊካን አባላት ግፊት በሚያደርጉበትና በዚህም ወዲያውኑ ድምፅ ሊሰጥበት ይችላል ተብሎ በሚጠበቅበት ወቅት ነው። አሜሪካ የዓለም አቀፍ የወንጀል ችሎት ፈራሚ አባል አይደለችም። ሆኖም አይሲሲ በዩክሬን ጦርነት ምክንያት ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ያወጣውን የእስር ማዘዣ ጨምሮ በሌሎች ጉዳዮች ላይ ለፍርድ ቤቱ ድጋፏን ሰጥታለች። ማክሰኞ በሴኔቱ የውጭ ግንኙነት ኮሚቴ ስብሰባ ላይ ሪፐብሊካኑ ጄምስ ሪሽ ፍርድ ቤቱ ገለልተኛ፣ ሕጋዊና ዲሞክራሲያዊ የፍትህ ስርዓት ባላቸው አገራት ውስጥ እጁን ማስገባቱን የሚያወያየውን ሂደት ይደግፍ እንደሆነ ብሊንከን ጠይቀዋል። ተገቢው ምላሽ ለመስጠት ከእናንተ መስራት እንፈልጋለን ብለዋል። ይህን ለማድረግ ቆርጫለሁም ሲሉ የውጭ ጉዳይ ሚኒስትሩ ምላሻቸውን ሰጥተዋል። ብሊንከን አክለውም ይህንን የተሳሳተ ውሳኔ ለማቃናት ተገቢውን እርምጃ ለመውሰዳችን ምንም ጥያቄ የለውም ብለዋል። የአይሲሲ ዋና አቃቤ ሕግ ካሪም ካን በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የመከላከያ ሚኒስትሩ ዮአቭ ጋላንት ላይ የእስር ማዘዣ እንዲወጣ ማመልከቻ ማስገባታቸውን ሰኞ ዕለት አስታውቀዋል። ሃን ለሶስት የሐማስ ባለስልጣናትም የእስር ማዘዣ እንዲወጣባቸውም ጠይቀዋል። እነዚህም በጋዛ የቡድኑ መሪ ያህያ ሲንዋር፣ የቃሳም ብርጌድ አዛዡ መሐመድና የፖለቲካ ቢሮ ኃላፊ እስማኤል ሃኒዬ ናቸው። የአሜሪካው ፕሬዝደንት ጆ ባይደንን በጦር ወንጀል እየተወነጀሉ ባሉት የእስራኤል ባለስልጣናት የእስር ማዘዣ እንዲወጣ መጠየቁን አሳፋሪ ነው ሲሉ ተናግረዋል። በእስራኤልና በሐማስ መካከል እኩልነት የለም አልነበረምም ሲሉ አክለዋል። የብሊንከን አስተያየት የፍርድ ቤቱ ውሳኔ በዋሽንግተን ባለስልጣን ዘንድ በሰፊው ተቃውሞ እንደገጠመው አስተጋብተዋል። ፍርድ ቤቱ እስራኤል በጋዛ ጦርነት የወሰደችውን እርምጃ በተመለከተ ምርመራውን ባጠናከረበት ወቅት በአይሲሲ ላይ ሊጣሉ የሚችሉ ቢያንስ ሁለት ማዕቀቦች ለምክር ቤቱ ቀርበዋል። ይህ ጸረ ሕገወጥ ፍርድ ቤት የሚባለው ሕግ ፍርድ ቤቱ በአሜሪካና በአጋሮቿ በሚጠበቁ ሰዎች ላይ ምርመራ ካላቆመ በስተቀር በጉዳዩ ላይ የተሳተፈው የአይሲሲ ባለስልጣናት ወደ አሜሪካ እንዳይገቡ በመከልከል የያዙትንም ማንኛውንም የአሜሪካ ቪዛ በማገድና በሀገሪቱ ንብረት እንዳያፈሩ የሚከለክል ነው። በሪፐብሊካኑ የሚመራው ምክር ቤት ውስጥ ያሉ 37 ያህል የህግ አውጪዎችም ህጉን ይደግፈዋል። ፍርድ ቤቱ መብቷን የምታስጠብቅ ሰላማዊ አገርን የዘር ማጥፋት ወንጀል ከሚፈጽሙ አሸባሪ ቡድኖች ጋር እኩል አድርጓል ሲሉም ለቢቢሲ ተናግረዋል። በመጨረሻም ኖርዌይ ለፍልስጤም የሀገርነት እውቅና እንደምትሰጥ አስታወቀች። ቴልአቪቭ በበኩሏ ለፍልስጤም የሀገርነት እውቅና መስጠት ማለት ሐማስ እንዲፈረጥም መፍቀድ ማለት ነው ብላለች። የሀገሪቱ ጠቅላይ ሚኒስትር መንግስታቸው ለፍልስጤም ሙሉ የሀገርነት እውቅና ለመስጠት መወሰኑን አስታውቋል። ጠቅላይ ሚኒስትሩ በጋዛ እየሆነ ያለውን ለማስቆም እስራኤልና ፍልስጤም ሁለት የተለያዩ ሀገራት መሆናቸውን መቀበል አስፈላጊ ነው ብለዋል። ይህንን ለማረጋገጥ ደግሞ ለፍልስጤም የሀገርነት እውቅና መስጠት ግድ ነው ብለዋል። በጋዛ በ10 ሺዎች የሚቆጠሩ ንጹሐንን የቀጠፈው ጦርነት ፖለቲካዊ መፍትሄ ያስፈልገዋል ያሉት ጠቅላይ ሚኒስትሩ ሌሎች ሀገራትም የእርሳቸውን ፈለግ እንዲከተሉ ጠይቀዋል። እውቅና ከሚቀጥለው ሳምንት ማክሰኞ ጀምሮ ተግባራዊ የሚደረግ ሲሆን የኖርዌይ ከፍልስጤም ጋር የሚኖራት ግንኙነትን የሚወስኑ ጉዳዮች በቅርቡ ይፋ ይደረጋሉ ተብሏል። አየርላንድና ስፔን በቀጣይ ለፍልስጤም የሀገርነት እውቅና ለመስጠት እየተጠበቁ ሲሆን ሌሎች አውሮፓ ሀገራት በተመሳሳይ ይህንኑ ያደርጋሉ ነው የተባለው። ፖርቹጋል፣ ቤልጅየም፣ ስሎቫኒያና ማልታ በጉዳዩ ላይ እያጤኑበት መሆኑ ታውቋል። ከ35 ሺህ በላይ ንጹሐንን የቀጠፈው የጋዛ ጦርነት ምዕራቡ ዓለም በፍልስጤም ላይ ያለውን አተያይ እንዲቀይር ያደረገ ይመስላል። Two state solution በመባል የሚጠራው በዋናነት ለፍልስጤም የሀገርነት እውቅና መስጠት ላይ በሚያጠነጥነውና የእስራኤልንም ገለልተኛ ሀገርነት በሚወስነው ምክረ ሀሳብ ላይ የቤንያሚን ኔታንያሁ አስተዳደር ከፍተኛ ተቃውሞ አለው። ቴልአቪቭ ፍልስጤም የሀገርነት እውቅና መስጠት ማለት ሐማስ እንዲፈረጥም መፍቀድ ማለት ነው ትላለች። አውሮፓ በጉዳዩ ላይ ለሁለት ተከፍሏል። ስፔን፣ ቤልጅየም እና ፖርቹጋልን የመሳሰሉት ሀገራት ፍልስጤም በተከለለ ድንበር ራሷን ችላ ሀገር ሆና መቆሟ እስራኤል ላይ ዲፕሎማሲያዊ ጫና ለማሳደርና የዛን ቀጠና ውጥንቅጥ ለአንዴና ለመጨረሻ ጊዜ ለመቋጨት መፍትሄ ነው ብሎ ያምናሉ። በአንጻሩ ጀርመን፣ ፈረንሳይ፣ ቼክ ሪፐብሊክ፣ ሃንጋሪና ስሎቫኪያን የመሳሰሉ ሀገራት በጉዳዩ ላይ የተለሳለሰ አቋም የሚያንጸባርቁ፣ ገሚሶቹ ደግሞ ከእስራኤል ጋር ባላቸው ወዳጅነት ከናካቴው የፍልስጤምን ሀገር መሆን የማይቀበሉ ናቸው። የምዕራቡን ዓለምና የመካከለኛውን ምስራቅ ቀጠናን በተለያየ አቋም ልዩነት የከፋፈለው የፍልስጤም ሀገር የመሆን ነገር ከጀርባው ትልቅ ታሪካዊና ጂኦፖለቲካዊ ዳራ እንደተሸከመ አል ዐይን ዘግቧል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀኋቸው መረጃዎች እነዚህን ይመስላሉ። ይህንን ቻናል like፣ subscribe እንድታደርጉ ጋበዝኳችሁ። መልካም ጊዜ ይሁንላችሁ።